ድጋሚ ፍቅር የሚባለውን ንጉስ እንዳላምን ሰብሮኝ ሄደ አለች። ድጋሚ ፍቅር የሚባለውን ንጉስ እንዳላምን ሰብሮኝ ሄደ። በጣም የምወደውና የማፈቅረው የ4 ዓመት ፍቅረኛ ነበረኝ። አቤት አቤት አደጋ ነው ይስ። እና በአንድ አጋጣሚ እኔና እሱ ተዋውቀን ስናወራ ስናወራ ስንግባባ ልባችን አብሮ ተግባብቶ ተፈቃቀርን። እኔ የምኖረው በዚህ ሰዓት ጆርደን ነው። ጆርደን ላይ በጣም ብዙ ስቃይ አለ። በዛ ሁሉ ስቃይ ውስጥ ግን እኔ ራሴን ፈጣሪን እያመሰገንኩ ራሴን እየጠበቅኩ ይኸው 6 ዓመት ሊሞላኝ ነው። ከልጁ ጋር ከተዋወቅኩ 4 ዓመቴ ነው። ስለዚህ ይሄ ልጅ እኔን የምር ይወደኛል፣ ያፈቅረኛል፣ ልቡ ከኔ ውጭ አይመታም ብዬ ያሰብኩት ሰው በጣም ብዙ ነገሮችን ካረኩት በኋላ ጥሎኝ አለ። ተስፋነሽ እባክሽ አንድ ነገር በይኝ። ወደ ሀገር መግባትም እንደው አስጠልቶኛል። ጆርደንም ሰዎቹ አረቦቹ እንደው ምን ልበልሽ፣ ስለ ጆርደን መቼ ሰምተሻል። ስለዚህ እባክሽ አንድ ነገር በይኝ። የመጀመሪያው እንግዲህ 4 ዓመት ሙሉ ፍቅረኛሽ እናቱ ጥሎሽ ስለሄደ እግዚአብሔር ይስጠው። ለምን እንደዚህ እንዳልኩሽ ታውቂያለሽ? ሌላ 4 ዓመት ደግሞ 8 ዓመት አድርጎ ይባስ አቁስሎና አድክሞሽ በጣም ኮርኩሞሽ ስላልሄደ በዚሁ ስለተፋታሽ። 4 ዓመት ቀላል አይደለም፣ ይገባኛል፣ ከባድ ነው። ቢሆንም ግን የፈሰሰ ውሃ አይታፈስምና ራስሽን አበርትተሽና ጠንክረሽ ሰው ሆነሽ ተገኝ። ድንገት የሚያይሽ ከሆነ እነ social media ላይ በቃ ተጠቃሚ ከሆንሽ social media እሱ እንዲያይሽ ብለሽ ያልሆነ ድራማ ውስጥ እንዳትገቢ፣ እሱን ለማናደድ ብለሽ ያልሆኑ ፊልሞችን እንዳትሰሪ። በቃ just ራስሽን ሁኚ፣ ለራስሽ ጊዜ ስጭ። እሱን የሚያስታውሱሽን ነገሮች በሙሉ ከስልክሽ ላይ ሰብስበሽ block፣ የሚያስታውሱሽን ነገሮች ሰብስበሽ delete፣ ከዛ ከራስሽ ጋር ሁኚ። አንድ ሰው የሚፈተነው ከፈተናው በኋላ ምን እንደሚገጥመው የሚታወቀው ነገር የለም። ስለዚህ አንቺ 4 ዓመት ሙሉ አብሮሽ የነበረ ሰው እንግዲህ ብዙ ያልተናገርሻቸው ነገሮች አሉ። እንግዲህ በ4 ዓመት ውስጥ I think ብዙ ነገር አውጥተሽ ይሆናል፣ ገንዘብ ልከሽ ይሆናል፣ ብቻ የሆኑ የሆኑ ነገሮችን አድርገሽ ይሆናል ምናምን አይደለ? እና ልብሽን እንደዚህ ስብር ያደረገውን ሰውዬ ማለት ነው ተሰብረሽ እንዳታሳይ። ሰው ሆነሽ ጠንክረሽ ኃይለኛ እማትበገር ጀግና ሴት ሆነሽ ተገኚ። ካለበለዛማ በእኔ ምክንያት እንደዚህ ሆነች እያለ በየሄደበት ከንፈር ነው የሚመጥብሽ። ገባሽ? ሌሎች እህቶች ደግሞ አረብ ሀገር ያላችሁ እህቶች እስኪ comment አድርጉላት። እንግዲህ በፍቅር ይኸው አለ ልቧ። እንደዚህ መመለስ አንችልም። ራስሽ ነሽ ልብሽን ማስተካከል የምትችይው። ለራስሽ ጊዜ ስጭ፣ ራስሽን አዳምጭ፣ የሚያበሳጭሽን ነገር ቀንሽ። ሁሌ ስለ ፍቅር እየሰማሽ ቁጭ ብለሽ አታላዝኝ። ሲጋብዝሽ የነበረው ሙዚቃ ካለ ከቻልሽ ሰብስበሽ እንዳልኩሽ ከስልክሽ ላይ ከዛ ሰላምሽን አግኝተሽ ትኖሪያለሽ ማለትም አይደለም። ያ ውስጥሽ 4 ዓመት ሙሉ የተቀበረውን ነገር delete ለማድረግ ጊዜ ስለሚፈልግ በቻልሽው አቅም አዳዲስ ነገሮችን ለመማር ከአዳዲስ ነገሮች ጋር ለመዋሃድ ሞክሪ። ወዲያው ደግሞ እሱን እረሳለሁ ብለሽ አዲስ ፍቅር ውስጥ ገብተሽ ሌላ challenge ራስሽ ላይ እንዳትፈጥሪ። ስለዚህ ጠንካራ ሁኚ፣ ጎበዝ ሁኚ። እመኚኝ ከወደቅሽ በጣም ጥሩ መረማመጃና የቦይ መሻገሪያ ነው ማድረግሽ። ምን ማለት መሰለሽ? የቦይ መሻገሪያ ማለት ለምሳሌ ቦይ አለ አይደለ? ጎርፍ እየሄደ ከሆነ እንደዚህ ያደርግሽና አንቺን ረግጦሽ ይራመዳል ማለት ነው። ገባሽ? ያ ማለት እንደምትወጂው እንደምታፈቅሪው አሁንም በተደጋጋሚ text የምታደርጊ፣ ቀጥታ የምትደውይ፣ የምታለቃቅሽ፣ የምታላዝኝ ከሆነ ድጋሚ እኔ እኮ በጣም ይቅርታ እንደዚህ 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 ሆኜ ነው ብሎ ያለ የሌለውን አምጥቶ ግጥም አድርጎ አይምሮሽ ላይ አሳምኖሽ ድጋሚ የሆኑ የሆኑ ነገሮችን ተቀብሎሽ ጥሎሽ ነው የሚለው። ስለዚህ ተጠንቀቂ። አንቺ ለራስሽ በቂ ነሽ። እመኚኝ፣ ከሱ የተሻለ እንጂ ከሱ ያነሰ አታገኝም። አንቺ ደግሞ ጠንካራ ሴት ነሽ። አረብ ሀገር የሰራች ሴት ጠንካራ ናት፣ ጀግና ናት። ይሄ በእኔ አስተሳሰብ ነው እንግዲህ በአንቺ አስተሳሰብ አላውቅም። ምክንያቱም በስንት ውጣ ውረድ ውስጥ እንደምታልፍ ስለማውቀው እንደዛ ነው ጀግኒት። እንደሷ የሚያስተምርና ለሌሎች ይሆናል ብላችሁ የምታስቡት ተሞክሮ ካላችሁ በፍቅር ይሁን በምንም ይሁን ጣጣ የለውም፣ ስማችሁ ሳይጠቀስ እዚህ ቻናል ላይ ይመጣላችኋል ማለት ነው። ስለዚህ description ላይ ቴሌግራም ቻናል ያለ እዛ ላይ ከዛ መታችሁ direct ጻፉልኝ group ላይ፣ እኔ በውስጥ አወራችኋለሁ። Group ላይ ድምጻችሁ መላክ አይጠበቅባችሁ፣ just ለእኔ ብቻ መላክ ትችላላችሁ። እኔ ጋር ደግሞ ቅርት ነው የሚለው፣ voice ኡን ምናምን አውጥቼም አላሰማውም፣ አታስቡ። እኔ እሰማዋለሁ፣ የተጻፉን ከሆነ እኔ ያነባዋለሁ፣ ከዛ መጥቼ አወራዋለሁ ማለት ነው። እንደዛ ነገር ነው። ሌሎች አረብ ሀገር ያላችሁ እህቶች ሀሳብ አስተያየት ካላችሁ comment አድርጉልን። Bye bye።